ሰላም ሰላም፣ እንዴት አላችሁ? ከዚህ ቀደም እንግዲህ በውበቱ የምናውቀው አፍላ ፍቅር በሌላ የውበት ደረጃ ነው እየመጣ ያለው። ከዚህ ቀደም ከነበረው አቀራረብ ትንሽ የአቀራረብ ለውጥ ቢያደርግም እኔ እነዚህ ሁለት episode ኦች ማለትም ክፍል 105 እና 106 ዛሬ የተላለፈውን ጨምሮ ማለት ነው፣ እኔ በጣም የተለየብኝ ማለት ሌሎቻቸው እንዴት ተለይቶባቸው ይሆን አላውቅም። እኔ ግን በጣም የተለየ የሆነ የአቀራረብ ለውጥ ሲደመር ደግሞ የሆነ አይነት ውበት ጨምሮ የመጣ ነው የሚመስለኝ አፍላ ፍቅርና እንዴት ተመለከታችሁት? Comment section ላይ ትነግሩኛላችሁ። በዛሬው episode እጅግ በጣም ከተመቹኝ ነገሮች በጣም ወሳኞቹን ብቻ እናውራ። የመጀመሪያው የያሬድና የቤዛ ፍቅራቸውን መገላለጥ ነው። ከዚህ ቀደም ከነበሩ episode ኦች እጅግ በጣም ያሰለቸኝ የነበረው፣ በጣም የተንዛዛም ታሪክ ነው ብዬ አስብ የነበረው ፍቅራቸውን መደባበቃቸውና አለመገላለጣቸው ነው። ይህ አሰልቺ ነገር መጨረሻውን አግኝቶ ዛሬ እንግዲህ በፍቅር አውርተዋል። ቤዛም ማፍቀሯን ያመነች ይመስላል። ያሬድም እንግዲህ ማፍቀሩን አምኗል። ቤዛ የፍቅርን ስሜት አታውቀውም። ያሬድ ማፍቀሩን አምኖ እንግዲህ መሸነፉንም በጀማው ፊት ለመናገር ቃል ገብቶላታል። እሷ አትፈልገውም። ፍቅራቸውን ተገላልጠው ለመጀመሪያ ጊዜም ቤዛ በቅንነት ያሬድን አመስግነዋለች። ያሬድም ቤዛ ስትነካ ምን ሊሆን እንደሚችል ማፍቀሩንም ሊያሳይ የሚችልበትን ሌላኛውን መንገድ በቡጢ ገልጾታል። ከቅዱስ ጋር የነበረው ሰጣ ገባ ዛሬ እንግዲህ የመጀመሪያውን ማስጠንቀቂያ ፈርመው ወደ class እንዲመለሱ ተደርጓል። የመምህር በቃሉ ወንድም ቅዱስ ትንሽ አስቸጋሪ ሰው ይመስላል። በቤዛና በያሬድ ፍቅር መካከል የሚገባ ጊሊያድ እንደሆነ እየተሰማኝ ነው። የሀናና የብሩክ ፍቅር ውስጥ የገባው ጊሊያድ አሁን ቅዱስ ነው ሆኖ ለቤዛና ለያሬድ ፍቅር የመጣ ይመስለኛል። የኔ ግምት ነው። ከዚህ በኋላ በሚመጡ episode ኦች እንግዲህ እልህ መጋባታቸው አይቀርም። ቅዱስ ወደ ቤዛ ለመቅረብ መሞከሩ አይቀርም። ቤዛ ባትፈልገውም እንኳ ተንኮል መስራቱ አይቀርም። ስለዚህ የቤዛና የያሬድ ፍቅር እየደራ ቢሄድም እንኳ መሀል ላይ መቀስ መኖሩ አይቀርም። ሌላኛው ደግሞ በዚህ episode እጅግ አስቸጋሪውና ገራሚው ነገር የነበረው፣ ሌላኛው የዚህ episode እጅግ አስገራሚው ነገር ሄርሜላ እንግዲህ ወደ መንግስት ትምህርት ቤት መጥታለች፣ ሚኬን ለማጥመድ እንዲያመቻት ማለት ነው። ይህንን የተመለከተችው ደንባሪት እንግዲህ ገና በመጀመሪያው ቀኗ ማበድ ጀምራለች። እጅግ አስቸጋሪ ነው የሚሆነው። እነዚህ ታሪኮች ደግሞ እጅግ በጣም እየሰፉ እየመጡ ያሉ ታሪኮች ናቸው። ሄርሜላ ትንሽ የምታስቸግር የሆነች ሞልቃቃ የሀብታም ልጅ አይነት፣ የቅባት ልጅ አይነት character ነች። ያቺ character እንግዲህ ከጸጋ ጋር ገጥማለች። አስናቀችና እሷ ሁለት ተንኮለኞች ገጠሙ ማለት ምን ሊፈጠር እንደሚችል ምንም ጥያቄ የለውም። ሌላኛው ደግሞ ጸጋ ከሄርሜላ ጋር መግጠሟ ሌላኛው ችግር የጸጋ የገንዘብ ፍቅር ነው። ጸጋ ከእሷ ገንዘብ የምታገኝ ከሆነ የያሬድ ምንጭ ቢዘጋም ሄርሜላ መታላታለች። ለሄርሜላ ማታደርጋቸው ነገሮች አይኖሩም። ድራማውን ደግሞ ቀውጢ ነው የሚያደርገው። ከዚህ ጋር ተያይዞ እጅግ በጣም ያስደሰተኝ ነገር የፊዮሪ ጀግንነት ነው። ፊዮሪ ዛሬ በደንብ አድርጋ ነው አንጀቴን ያራሰችኝ። የአስናቀችን ከጭኗ ስር ገብታ የሆነ ነገር አድርጋላታለች፣ ገብታላታለች። እንግዲህ አስናቀች ጭን ስር ገብታ በደንብ አድርጋ ቆንጥጣታለች። ቁንጥጫንም እንድትቀምሳት አድርጋለች ማለት ነው። እጅግ በጣም ነው ደስ ያለኝና ሌላኛው ደግሞ ከዚሁ ጋር ተያይዞ ከዚሁ ሳንወጣ ሄርሜላ እንግዲህ bodyguard ዷን አምጥታ አስፈራርታታለች ፊዮሪን። ፊዮሪ የምትፈራ አይነት ሴት አይደለችም። ሽጉጥ አይታ እንኳን ልቧ አልተነቃነቅም ከቦታው። እና ደንባሪት ወዲያውኑ ሽንቷ የመጣው ከዚያም ነው faint የሰራችው። ባራድየው mood ተኝታ bodyguard ኡ እንደሄደ ነው የነቃችውና እጅግ በጣም funny ም ነበር። And then የፊዮሪን ጀግንነት መመልከት እጅግ በጣም ደስ የሚል ነበር። ሌላኛው የዚህ episode ድምቀት ደግሞ ቦቸራ ነው። ቦቸራ ከዚህ ቀደም በነበሩ episode ኦችም እጅግ በጣም አድንቄዋለሁ። አድናቆት ሲያንሰው ነው። እጅግ በጣም የሚገርም ተዋናይ ነው። የምር ጥበቡ አንደኛ። በቃ የቦቸራን character የሚጫወተው ልጅ የምር በጣም ነው የሚችለው። ቦቸራ እንግዲህ የከተማ ልጅ ነው፣ አራዳ ነው ምናምን ነገር፣ በደንብ የከተሜውን ነገር ያውቀዋል። እናም ደግሞ የገጠሩን ያውቀዋል። የገጠር ልጅም እንኳ ቢሆን ከተማ ውስጥ የመጣ እልል ያለ አራዳ ነው ቦቸራ የሚባለው character ማለት ነው። ነገር ግን ዛሬ ደግሞ የባላገር character ሲጫወትና ቀስቴን ለማሳቅ ያደረጉት ነገር እጅግ በጣም የሚገርም ነበረ። የልጁን የትወና ብቃት ትተነው ደግሞ እንደ ጓደኛ ቀስቴ ለሚባል character የሚያደርጓቸው ነገሮች፣ ቀስቴን ከዚያ mood ለማውጣት የሚያደርጉት ነገር፣ finally ደግሞ ወደ ጨብሲ ቤት ሄደው ሲጨብሱ ምናምን ነገር እስከ ድረስ ዋጋ ሊያስከፍል እንደሚችልና ጓደኛ የእውነት ጓደኛ ሲባል የእናንተ መሳቅ እንኳን ሊጨንቀው እንደሚችል፣ አለመሳቃችሁ፣ ፈገግታችሁን ማጣታችሁ ራሱ ሊጨንቀው እንዲችል ማሳያም ጭምር የሆነ ነውና የወሳኝ best friends ማሳያም ጭምር የሆነ character ሆኖ ነው የመጣው ቦቸራ ዛሬ። የቦቼና ደግሞ የስፒዶ በድምፅ መግባት ማለት በጣም በቃ ልዩ ነበረ። የቦቸራ እውነተኛ ወንድማዊነት፣ እውነተኛ ጓደኝነት፣ የጓደኛውን ፈገግታ ፈልጎ የሄደባቸው መንገዶች በጣም ትልቅ lesson ናቸው። ሌላኛው ግን በዚህ episode በደንብ አድርገን ማውራት አለብን ብዬ የማስበው ነገር እንዳልኳችሁ እኔ በጣም ይህ የአፍላ ፍቅር አቀራረብ በጣም ነው የተለየብኝ። ማለት ከክፍል 105 በኋላ 105 እና 106 ከዚህ ቀደም ከነበሩቱ የተለየ ነገር አላቸው። ምንም ጥያቄ የለውም።
ከነዚህ ለየት ከሚያደርጓቸው ነገሮችም ደግሞ ግንባር ቀደም ናቸው ብዬ የማስበው የተጨመሩቱ አዳዲሶቹ character ኦች የየራሳቸው ውበት አላቸው። እኔ በጣም የተመቸኝ ዛሬ ደግሞ ለመጀመሪያ ጊዜ ያየሁት ማርክ የተባለው character ነው። ማርክ የተባለው character በውስጡ የደበቀው ባላገርነት አለ። ያንን ባላገርነት ሸፍኖ ግን ዲያስፖራ ሆኖ እንግሊዝኛ ተናጋሪ ሆኖ ራሱን መግለጥ የሚፈልግ፣ ቺኮችን ደግሞ ማስመጥ የሚፈልግ ነው። እሱ የኢዮስያስ ደቀ መዝሙር ነውና ኢዮስያስ እንዴት አድርጎ ሴቶችን ማስመጥ እንደሚችልና ሴቶችን ማብሰል እንደሚችል ነው የሚነግረው። ምክንያቱም ኢዮስያስ የሴት ጉዳዮች አማካሪ ነው። እንግዲህ ኢዮስያስ በዚያ ትምህርት ቤት ያለውን ለሴቶች ላይ የሚያደርሳቸውን influences ለዚህ ለማርክ ለተባለው እንግዲህ ያጋራውን የሚገኘው። ሌላኛው ከዚህ ጋር ተያይዞ በጣም ያሳቀኝና የገረመኝ የሀይሚና የባቢ አዲሶቹ character ኦች የሚያደርጓቸው ነገሮች ናቸው። እንግዲህ ባቢ ለመተንፈስም አየር ለመቀበልም ለመውጣትም ለመግባትም የግድ የሀይሚን ፈቃድ ይጠይቃል እና እጅግ በጣም ነው ያሳቀኝ። እነዚህ አዳዲስ character ኦች መጨመራቸው በጣም ነው ደስ ያለኝ። ከዚህ ሁሉ ውስጥ በጣም weird የሆነው አዲሱ character፣ በጣም የሚያናድደው character ቅዱስ የተባለው እርኩስ ነው። የመምህር በቃሉ ወንድም እንግዲህ በመጣበት የመጀመሪያው episode ነበር እንግዲህ እርኩስ ነገር ማድረግ የጀመረው። ዛሬም እንግዲህ ያሬድን ተሳፍጦ የቤዛ መጥቶበት ቡጢ ቀምሷል። ከዚያም ደግሞ ቅዱስ ጥፋተኛ ሆኖ ተገኝቷል። መምህር በቃሉም ከስራ ባልደረባው ጋር እስኪጋጭ ድረስ ሆኗል። እጅግ አስቸጋሪ ነው። እንዲህ አይነት ወንድም አይስጣችሁ እላችኋለሁ። ለማንኛውም ግን እጅግ በጣም አፍላ ፍቅር በድምቀቱ ቀጥሏል። ከዚህ ቀደም ከነበረው ድምቀት በተጨማሪም ሌሎች አዳዲስ character ኦችም በዚህ ድራማ ውስጥ መካተታቸው ተጨማሪ ውበት ጨምሮለታል ብዬ አስባለሁ እና ከዚህም በኋላ በሚፈጠሩ ነገሮች ታጅቦ አሁን ደግሞ አዳዲስ character ኦች የየራሳቸውን ውበት ሲጨምሩ ታሪኩን ደግሞ በደንብ አድርገው አወሳስበውታል። የዚያ የሄርሜላና የአስናቀች collaboration ደግሞ የሚያመጣቸው ጉዶች ይኖራሉ። ያም እጅግ በጣም ከባድ ነው የሚሆነው። የያሬድና የቤዛ ፍቅር መገላለጥና ከዚህ በኋላ እንደ ፍቅረኛ የመተያየቱ ነገር መቅረቡ እጅግ በጣም ነው ደስ ያለኝ። እንዳልኳችሁ የተንዛዛ የሚመስል አሰልቺው part እሱ ነበር። እሱን ካስተካከሉት በጣም ደስ የሚል ነገር ነው። ቤዛና ሄለንም ለመቀራረብ የወደፊቱም ለመመለስ የሚያደርጓቸው ነገሮች እጅግ በጣም ደስ ይላሉ። ቹቻ እንግዲህ ቀስቴ ላይ እንደቋጠረች ቀርታለች። እንግዲህ ቀስቴን አታንሱብኝ፣ እሱ በሚጠራኝ ስምም አትጥሩኝ ስትል እንግዲህ ጥላቻዋን ለማሳየት እየሞከረች ነው። ፍቅር ግን እንዲህ በቀላሉ የሚቀር ነገር አይደለም። በዚህ መሀል ግን ቀስቴ እየተጎዳ ነው። ቹቻ ወይ አድምጪው፣ ተመለሺ ወደ ቤትሽ በሏት። ውድ የቻናል ቤተሰቦች አብራችሁኝ ስለዘለቃችሁ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሁሌም እንደምላችሁ እወዳችኋለሁ። Bye bye።